ያችኛዋ የሆነ أعوذ بالله من الشيطان الرجيم።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬ ደግሞ በአዲስ ቪዲዮ ከተፍ ብዬላችኋለሁ ማለት ነው። እንግዲህ መቋጫ የሌለው የእነ ሰይድና ሱማያ በይናላችሁ ሱማያ የአማርኛ ችግር ነው። ኢትዮጵያ ላይ እኮ ስንት ቋንቋ እንዳለ ግን አታውቁም። ይህንን አማርኛሽን አስተካክይ ምናምን እንደምትሉ ልጆች ማለት ነው። ኢትዮጵያ ላይ ስንት ቋንቋ ነው ያለ ጠይብ እና ስለዚህ መሳሳት ኃጢአት አይደለም ማለት ነው። ለማንኛውም ሱማያ ነው ያላችሁ፣ ሱማያ ለማለት ሞክራለሁ፣ ግን ስለለመደብኝ ሹማያ ነው እንደዛ ነው ምን ማለት ነው። እና ተመልካቾቼ እንግዲህ ቀጥሏል ማለት ነው። እንግዲህ ሱማያም ሄዳለች ማለት ነው። የት ነው ሄደችው? የመን ሄዳ እንግዲህ ሰይድን በፍለጋ በፖሊስ ይዟታል። አዎ እንተ ሀዋም እንግዲህ ጓደኛዋ እያሯሮጠ ከፊት ካለችበት ቤት መጥቶ ነበረ እና ስለዚህ ጓደኛዋ record አድርጋላት መታው ፈታት ሰው ሄደዋል ምናምን ብላታለች ማለት ነው። እንግዲህ ይህን ያህል ሁላ ማለት ነው። እንግዲህ እሱም ሰይድም ከአንቺ ራስ አልወርድም ብሏ ነበር ሀዋን፣ ከአንቺ ራስ አልወርድም በቃ ሰርተሽኛል፣ ሰርተሽልኛል፣ ሰርታችሁልኛል፣ ሰርታችሁልኛል እንደ ማድነቅም እንደ መፈከርም እያደረገ ነበር እየተናገረው ማለት ነው። ሰይድ እንግዲህ ፍተሻ እየፈተሹ ነው ብላለች ማለት ነው። እስኪ ሀዋ ያለችውን
እንዲሁ እንግዲህ የምታመልከው አምላክ እሱ ይጠብቅሽ። አንዱማ ብታዩ ሲያስፈራ ያጭሩ ወፈር ያለው ኧረ በስመ አብ። አደራሽን እህቴ ወደዚህ እንዳትመጪ፣ ስራ ቦታሽንም አውቀውታል እና ተጠንቀቂ፣ ባለሽበት እዛው ተደበቂ። ብቻ ሰላም መሆንሽን ድምፅሽን አሰሚኝ። እንዴት ብታይ ቤቱ ሁሉ ድብልቅልቅ አድርገውት ነው የሄዱት።
እኔ እያስቸገረኝ ነው። እኔ ምን ላድርገው? ብዙ ነገር ብያለሁ። ደግሞ እነዚህ አሽቃባጭ ጓደኞቹ እኔ እኮ የሚገርመኝ እኔን የሚያሯሩጡት ለምንድን ነው? አኪድ አንዱ አብዲ ነው። አሁን እዚህ ላይ እንደነገረችኝ አጭር ወፍራም ጸይም ኃይለኛ ነው። እንደዚህ ደግሞ ፊቱ ላይ ይበራል ያለችው ሰውዬ አብዲ ነው አንዱ። አኪድ አብዲ ይሆናል እንጂ ሌላ ማንም አይደለም። ቀጭኑ ያልታወቀ ነው። ጥቁር ወፍራሙ እንግዲህ ታውቁታላችሁ ብዬ አስባለሁ። በነገራችን ላይ መልካም ፍለጋ ይሆንላችሁ ፈልጉ። እስኪ አሁን ቤት ገብታችሁ ፍራሽ መመንቀል፣ አልጋ ማነሳሳት፣ ሻንጣ መበታተን፣ እቃ መበረቋቆስ፣ ቤት መዘበራረቅ ምን አስፈለገ? ለምን? እኔ ጭጧ ነኝ እንደ እቃ ውስጥ ነው የምታገኙት? አልጋ ስራ አልጠበቅ ነገር አንድ ክፍል ቤት ውስጥ እስቲ አንድ ክፍል ቤት ውስጥ ምን ስር ነው የምጠበቀው? ያለችው ፍራሽና አልጋ። እዛ አልጋ ስር ገብታለች ብላችሁ ነው? ሳህን ውስጥ ተከድናለች ብላችሁ ነው ወይስ ምን ውስጥ እንደው አንድ ክፍል ቤት ውስጥ እንደዛ ዝብርቅርቅ አድርጋችሁ ሰው የምታስደነግጡት እንዳሸባሪ እንደው ምንኛ ነው? እኔ ይገርመኛል አንዳንዴ። ለምን እንደሚገርመኝ ታውቃላችሁ? እንዴት ሰው ለዚህ ደረጃ ሰውን ያራሩጣል? እኔም ብታገኙ ሱመያ አታገኟትም። እኔን አስራችሁ ልታሰቃዩ ትችላላችሁ፣ አግታችሁ ልታሰቃዩ ትችላላችሁ። ግን እኔም ብታግቱ ራሱ ሱመያን ወደ እኔ እንዳትቀርቢ ሂጂ፣ በዛው እንዳትመለሽ፣ የፈለጉትን ነገር ቢያደርጉኝ እንዳትመለሽ ነው እንጂ ምናምን አዋ ተያዘች አዋ ታገተች ብላ ተመልሳ መጣ እንድትይዛት አላደርግም። በእነዚህ አይነት ነገር ማለት ነው። ያው ምንድን ነው ድብደባ፣ መግረፍ ከዚህ በፊትም ለምጄዋለሁ። ጥፊ ሲሆን እንደሆነ ከጥፊ መቼም የከፋ ነገር አትመቱኝም አይደለ? ወላ አትገልኝም። ከዚህ የበለጠ ነገር አታመጡም። ለዛ ሱመያን አሳልፈ
እና ውድና የተከበራችሁ ተመልካቾች ተከታተልን ተመለስን። እንግዲህ ሀዋ ያለችውን ማለት ነው። ሱማያም እንግዲህ እኔ አግብቷል ብዬ ነበረ፣ ሄጄ አጣርቼ ነበረ፣ አላገባም። ያችም የተባለችውንም ሄጄ አጣርቼ ነበር፣ ልጅቷም የለችም ብላለች ማለት ነው። እንግዲህ ይህ ሁሉ ሰጣ ገባ ምንም አይሰራላችሁ ነበር፣ ዝም ብለሽ ብትታረቁ። በነገራችን ላይ ሀዋ እንደምንም እንደምንም ብለሽ ሰው ሽማግሌ እኮ ዋሽቶ ያስታርቃል። ስለዚህ ዋሽታችሁ አታርቋቸው። እንደ ሰይድና እንደዚህ ሱማያ እንደዚህ መሆናቸው በጣም ነው የሚያሳዝነኝ። ምክንያቱም ረጅም ተከታትለ ረጅም ነው የምንከታተላቸው የነበረ፣ ለሰዎች ራዕይ ለሰዎች አስተማሪና ሁሉን ነገር አራጊ ነበሩ። እሷም ሱማያም እንዳለችው ሱማያም ብላለች ማለት ነው። ሰይድ እንደዚህ አልነበረም፣ የተከበረ በጣም በጥሩ ነገር የሚታወቅ ነበረ። አሁን ግን በዛም ሲሄዱት ሌላ፣ በዛም ሲሄዱት ሌላ ነው ምናምን ምናምን ማለት ነው። አንድ ሰው እኮ የወደቀን እንጨት ምሳሌ ይበዛበታል እንደሚባለው አንድ ሰው ከትዳሩ ሲፈናቀል ወይም የሆነ ችግር ነገር ሲገጥመው ሰው ማባባስ ነው እንጂ እንዲህ ነው እንዲህ ነው ብሎ እንትን የሚል የለም። ያን ጥሩ ነገር እርግፍ አድርጎ ትቶ ጅልጅሉን ነው የሚያወራ። እና ስለዚህ ይሄ የታወቀ ነው የሀገራችን ባህል ማለት ነው። ምን በቃ የፈለገው ተአምር ምርጥ አድርጎ ቢያደርግ ምን ቢል ያ ይረሳል፣ በትንሽ ነገር ይቀየራል። ሰውነንና ማለት ነው። እና እስቲ ሱማያ ያለችውን ተከታተሉ።
አልተገናኘንም ከሀዋ ጋርም ተመልሼ ሲሄድም ወደ አደን ነበርኩ ማለት ነው። ወደ ሰና አልወጣውም ነበረ። እዛው አደን ቆይቼ ነበር ወደዚህ የተመለስኩት። አሁን ግን ሰና መሄድ ግዴታ ስለሆነ ሰና ከሄድኩ ደግሞ ሀዋን ማግኘት አለብኝ ብዬ ሀዋን እንግዲህ ያው እንዳያችሁት ማለት ነው ሆቴል ውስጥ ተገናኝተን ከሆቴልም ውጭ አብረን ወጥተን ነበረ ማለት ነው። እና በመጀመሪያ ወዳጆቼ ለእኔ የምታስቡልኝ የምታዝኑልኝ በጣም እጅግ እጅግ በጣም ይቅርታ። ምክንያቱም ወደ ጀርመን እሄዳለሁ ብዬ ወደ የመን ስለሄድኩኝ ማለት ነው። ስሙ ተመሳሳይ ነው ብዬ ነው። እና እውነት ለመናገር ከሆነ ማለት ነው ወላሂ እኔ ሴትየዋ በህልሟ ይሁን በምኗ ይሁን ያየችኝ አላውቅም። እኔ የጀርመን ኤምባሲ ሄጄም ደርሼም አላውቅም። ከኔ የት እንዳለ ራሱ አላውቅም ማለት ነው። እና ለምን እንዲህ እንዳለች ራሱ እኔ ግራ ገባኝ ማለት ነው። ግራ አጋባች። በተረፈ ግን ለምን ራሱ ሰይድ ያንን record እንግዲህ እኔ በማላውቀው ነገር ነው ሰይድ ሱመያ ወደ ጀርመን ልትሄድ ነው ምናምን ምናምን ብሎ ሩጦ ኢትዮጵያ የገባው ማለት ነው፣ ሳያጣራ መሳይልክ እንደተለመደው። ከዛ ውጭ ግን እኔ ጀርመንን ጭራሽ አላሰብኩትም ነበረ ማለት ነው። በተረፈ እንግዲህ ሌላው ነገር ምንድን ነው? አቶ ሰይድ እንግዲህ ዋናና ዋና የመጣውበት ሰና ላይ ማለት ነው። እልክ ምላጭ ያስወጣል እንደሚባለው ሰይድ እልክ አስይዞኝ ነው። ምክንያቱም ሰይድን ሊያጣራ አጣራ ያልኩትን ነገር እንዳለ ትቶ፣ አጣራ ያልኩትን ነገር እንዳለ ትቶ ሌላ ችግር ውስጥ ከሰላም ጋር እስከሚካሰሱ አገተኝ ታገትኩኝ ምናምን በጣም ብዙ ጥንቅጥ ውስጥ ገብተው ሰላም በባህር መምጣት ደረጃ እስከደረሰች ድረስ እንደዛ ሁሉ ነገር ሆኖ ማለት ነው። በአንድ ዲኤንኤን በአንድ ቡጫቂ ወረቀት ነገሩ የሚፈታውን እሱ ግን በጣም አካብዶት ሰና ላይ ሲሰራው የነበረውን ያያችሁ ነበረ ማለት ነው። ለዛ እኔ ደግሞ እልክ ስላሳዘኝ ይህን ነገር ራሴ ጨርሰዋለሁ፣ እኔ እንደምጨርሰው ማወቅ አለበት ብዬ ነው። እንኳን ባጠሪ ላይ ወጥተሽ ማውራትሽ አይቀርም። ስለዚህ እኛም ነገ ይሄ ጣጣ እንዲመጣብን ስለማንፈልግ ይህን ነገር ማውራት አንችልም። ግን በዛ ብቻ ነገር አለም እንደዚህ የተዳረሱት ሌላም ብዙ ነገር አለ እና ሰይድን ወደ ቀልቡ እንዲመለስ ዱዓ አስደርጊለት ሁላ ነው ያሉኝ ማለት ነው። በቃ ሰና ላይ ሲኖር ሰይድ በጣም የተከበረ ሰው ነው። ሰይድ የሚታወቀው ሰውን በማብላት፣ ሰውን በማጠጣት፣ ሰውን በማርዳት ነው። አሁን ደግሞ የሚታወቀው በሌላ ነገር ነው እና ሌላ ነገር አለ። አሁን ላይ አንቺ ስለሌለሽ ሁሉም የያዘውን ጉድ እያፍረጠረጠ ስለሆነ ማንም ማንንም አይፈራም። እንታያለን እየተባሉ እየተጋጋቱ ነው። እንግዲህ ሀጅና ሰይድ ማለት በጣም የረጅም አብዲ እና ሌላ ኦሼ ያሱ ብራም ሌላም አሉ፣ ብዙ ናቸው። ግን በቃ ብዙ የረጅም ጓደኛማቾች ናቸው ማለት ነው። እና እንግዲህ ከሀጂ ጋር እንግዲህ በጣም
እና ውዶችዬ እንግዲህ ሱመያ ያለችውን ተከታትለን ተመልሰናል ማለት ነው። ሂጅ ሁሉን ነገር አጣርቼ እንትን ለማለት ፈልጌ ነበረ፣ ግን ልጅቷን አላገኘኋትኝም ብላለች ማለት ነው። እንግዲህ ምን ያደርግልሻል፣ ያለፈ ነገር አለፈ ነው። ለማንኛውም እንግዲህ አዋ የእሱም የሆነ ወገን ያንቺም የሆነ ወገን አቀርበው ቢያታረቋት ጥሩ ደስ ይል ነበረ። በቃ ልትልታ ነው እንዲህ የምትል ነው ያንን ሁሉ ትታችሁ ማለት ነው። እንግዲህ አያንቱንም አይታችሁታል። በፊት ያለውን ሰይድም ሰምታችሁታል። ጠጉሯ እንደዚህ ቲክቶክ ላይ እየበተነች ትመጣልኛለች፣ ግን በሷም አይፈረድም እንደ በፊት ነግራኛለች፣ አብራኝ ስላልሆንክ ምን ላድርግ ብላኛለች ብሏል ማለት ነው። ሁላቸውንም አዳምጠናቸዋል። ለማንኛውም መጠንቀቁ ጥሩ ነው ሀዋ ማለት ነው።
እና like፣ subscribe፣ share ማድረጋችሁን አትርሱ። አበረታቱኝ። والسلام عليكم ورحمة الله وبركاته። ደህና ሁኑ። Bye bye።